በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ነገሥተ ተርሴስ ወደሰያት አምኃ ያበውኡ ነገሥተ ሳባ ወአረብ ጋዳ ያመጽኦ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የሚዲያ ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንኳን ለ2017 ዓ.ም. የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም በጤና ጠብቆ አደረሰን አደረሳችሁ። በዓሉን የበረከት የረድኤት ያድርግልን። የተወደዳችሁ አድማጮቻችን የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ አብረናችሁ የምንቆየው እህቴ ዶክተር ኢየሩሳሌም ኮከቤ ከጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና ተማሪዎች ግቢ ጉባኤ እና እህቴ ዳግማዊት ካሳዬ ከአዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ጉባኤ እና እኔም ቀሲስ ዮሴፍ ይኩኖ አምላክ በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የተወደዳችሁ አድማጮቻችን ቀደም ብለን እንግዲህ ነገሥተ ተርሴስ ወደሰያት አምኃ ያበውኡ የሚለውንና በክቡር ዳዊት መዝሙር ውስጥ የሚገኘውን ስለ መድኃኒታችን ኢየሱስ ክርስቶስ ልደት አስመልክቶ የተዘመረውን ዝማሬ በዜማ ላሰማን ለወንድማችን ለዲያቆን ክፍሎም እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እህቶቼ እንኳን ለመድኃኒታችን ለኢየሱስ ክርስቶስ 2017ኛ ዓመት የልደት በዓል በሰላም አደረሰን አደረሳችሁ።
እንኳን አብሮ አደረሰን።
መልካም እንግዲህ በየቤታችሁ ሆናችሁ ይህንን መርሃ ግብር የምትከታተሉ ወገኖቻችን ሁሉ በድጋሚ እንኳን አደረሳችሁ። ቀደም ብለን የሰማነውን ምስባክ እንግዲህ ላሰማን ለወንድማችን ዝማሬ መላእክት ያሰማልን ብለናል። ዛሬ ከጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና ተማሪዎች ግቢ ጉባኤ ጋር በመተባበር የጌታችንን የልደት በዓል የተመለከቱ ልዩ ልዩ ዝግጅቶችን እናቀርብላችኋለን። በየመሃሉ ደግሞ እንግዶቼን እያቀረብኩ በበዓሉና በዓሉ ደግሞ በትምህርት ቆይታቸው እንዴት እንደሚያከብሩት እንደነበረ ወይም እያከበሩት እንደሆነ እያነሳን ቆይታ እናደርጋለን። ከዚህ በማስከተል ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የመድኃኒታችንን የ2017 ዓ.ም የልደት በዓል አስመልክቶ በሀገር ውስጥና በውጭ ዓለም ለሚኖሩ ኦርቶዶክሳውያን በሙሉ ያስተላለፉትን አባታዊ መልእክት እንሰማለን። ያንን መልእክት ተከትሎ ደግሞ አንድ ዝማሬ ወይም ደግሞ ወረብ የምናደምጥ ይሆናል። ያ ወረብ ቤዛ ኩሉ ዓለም በሚል ርዕስ የጥቁር አንበሳ ተማሪዎች ሕክምና ግቢ ጉባኤ ዘማሪያን የዘመሩልን ነው። ለእህት ወንድሞቻችን ዝማሬ መላእክት ያሰማልን፣ የቅዱስነታቸው በረከት የማይለየን። ሁለቱንም ዝግጅቶች ተከታትለን ስንመለስ ከእንግዶቻችን ጋር ቆይታ እናደርጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያየ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በምሉእ ፍቅሩ ሰውን ከባርነት ወደ ነጻነት ለመመለስ በሥጋ ሰብእ የተወለደው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሰን አደረሳችሁ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘሰምሮ ለሰብእ። ክብር በሰማያት ለእግዚአብሔር ይሁን፣ በምድርም እጅግ ለወደደው የሰው ልጅ ሰላም ይሁን። ሉቃስ 2 ቁጥር 10። ይህ ቃለ ሰላም በጌታችን ዕለተ ልደት የተነገረ ነው። ቃሉ የተነገረው እንዲሁ እንደ ተራ ነገር ሳይሆን በቃለ መዝሙር እየተደጋገመ ነው። የተዘመረውም በምድራውያን ደራሲዎች ሳይሆን በሰማያውያን መላእክት እግዚአብሔር ነው። የያዘው መልእክትም ሰማያውያንና ምድራውያን ሁሉ ያካለለ ነው። የመልእክቱ ገዢ ሐሳብም አምላክ ከሰውነታችን ጋር ባለመለያየት፣ ባለመጠፋፋት፣ ባለመቀላቀል፣ ባለመዋዋጥ፣ ባለመለዋወጥና ያለ ባዕድና አንድ አካል፣ አንድ ክዋኔ፣ አንድ ጠባይ ሆኖ በተዋህዶ ተገልጸዋልና እግዚአብሔር ይክበር ይመስገን። የተዋህዶውም ምስጢር ሰላም ያሰፍናልና እግዚአብሔር ሰውን በእጅጉ መውደዱ ከዚህ ተዋህዶ አውቀናል የሚል ነው። በእርግጥም እግዚአብሔር ሰውን ለመውደዱ ከዚህ የበለጠ ማሳያ ወይም ማስረጃ የለም። እንከን የለሽ ንጹሕ አምላክ የእኛን ኃጢአተኛ ሰውነት አካል አድርጎ ተወለደ ሲባል ላስተዋለው ሰው ምንኛ ቢወደን ነው የሚለውን ጥልቅ አድናቆትን ያጨራልና ነው። ይህ ብቻም አይደለም። በዚህ ነገረ ተዋህዶ ምክንያት ሰውነታችን አምላክ ሆኖ በመንበረ ጸባዖት እንዲቀመጥ መብቃቱ የደህንነታችንና የክብራችን ከፍታ ምን ያህል አስተማማኝ ደረጃ ላይ እንደደረሰ መንፈሳችን በአንክሮ ይረዳዋል። ድምር ውጤቱም በእግዚአብሔርና በሰው መካከል ፍጹምና አስተማማኝ ሰላም መፈጠሩን ያስረዳል። ሰማያውያኑ መላእክተ እግዚአብሔር በመዝሙራቸው ያበሰሩን ይህንን ብስራት ነበረ። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እኛ ክርስቲያኖች እግዚአብሔር ፍቅር ነው፣ እግዚአብሔር በእጅጉ ይወደልናል ስንል እንዲሁ ከሜዳ ተነስተን አይደለም። በበደላችን እና በኃጢአታችን ሳይጸየፈን ሰውነታችንን በረድኤት ወይም በህድረት ያይደለ በኩነት ተዋህዶ ወደ አምላክነት ደረጃ ከፍ ስላደረገው ነው እንጂ። እግዚአብሔር በዚህ ፍጹምና ምሉእ ፍቅሩ ሰውነታችንን በመንበረ ጸባዖት አስቀምጦ መላእክት ሳይቀር ፍጥረታትን በሙሉ እንድንገዛ አድርጎናል።
ምክንያቱም መላእክት በዕለተ ልደት የዘመሩለት በተዋህዶ አምላክም ሰውም ለሆነ ለቤተልሔሙ ሕፃን እንጂ ለመለኮት ብቻ አልነበረምና ነው። የዕለተ ልደት መዝሙር ዛሬም በሰማያትም ሆነ በምድር በተዋህዶ ሰውም ሆነ ሰው የሆነ በተዋህዶ ሰውም አምላክም የሆነ አንዱ ኢየሱስ ክርስቶስ ይመለክበታል፣ ይመሰገንበታልም። የሰማይና የምድር እርቅ ወደ ኋላ ላይመለስ ለአንዴና ለመጨረሻ ጊዜ በዚህ ተከናውነዋል። የእግዚአብሔር ፈቃድ የሰውም አዋጭ ምርጫ ይህ እርቅ ተጠብቆ እንዲኖር ነው። ያለ እርቅ ሰላም ሕይወት የለውምና። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የእግዚአብሔር ክብርና ሰላም በእጅጉ የተሳሰሩና የተቆራኙ ናቸው። እኛ እግዚአብሔርን ካከበርነው፣ ካዳመጥነው፣ ከታዘዝነውና ከተከተልነው ሰላም አለ ማለት ነው። ለሱ ካልታዘዝንና እሱን ካላከበርን ግን ዘላቂ ሰላምን ማግኘት ፈጽሞ የማይታሰብ ነው። ምክንያቱም ሰላምን ጨምሮ መልካም ነገር ሁሉ ያለው በእግዚአብሔር እጅ ነውና። ዛሬ በሁሉም የዓለማችን ማዕዘን የሚታየው የሰላም መደፍረስ እግዚአብሔርን ካለማክበራችንና ለሱ ካለመታዘዛችን የተነሳ እንደሆነ መዘንጋት የለብንም። ዓለም ከእግዚአብሔር ቃል ርቃ ለመሄድ በእጅጉ እየኳተነች ነው። በዚህ አጉል ተግባሯ ደግሞ እግዚአብሔር ለስጋትና ለጉስቁልና አሳልፎ እየሰጣት ነው። እግዚአብሔር በምስጢረ ሥጋዌው ቢታረቃትም እርቅን ማክበር አቅተዋታል። ይህንን የእግዚአብሔር ጸጋ ችላ ብላ የምታደርገው ሩጫ የትም ሊያደርሳት እንደማይችል ብታውቅና በንስሐ ብትመለስ እጅግ ተጠቃሚ ትሆናለች። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የእግዚአብሔር ቃል እናንተስ ከማይጠፋ ዘር ተወለዳችሁ ብሎ ተስፋውን እንደነገረን የምድባችን ከማይጠፋ ዘር ይሆን ዘንድ ክርስቲያኖች የሆን ሁላችን በአእምሮ ጎልብተን በስነ ምግባር አምረን ጤናማ ሕይወትን ልንመራ ይገባል። የአምላካችንን በዓለ ልደት ስናከብር ነገረ እግዚአብሔርን፣ ነገረ ፍቅርን፣ ነገረ እርቅን፣ ነገረ ሰላምን በማህበረሰባችን የማስረጽ አጀንዳ ይዘን ልናከብር ይገባል። ጠቡ፣ ጥላቻው፣ መለያየቱ፣ መጠፋፋቱ፣ ለወንድሜ ከማለት ይልቅ ለኔ ለኔ ማለቱ ሲጎዳን እንጂ ሲጠቅመን አላየንም። አሁንም ወደ ልባችን እንመለስና በፍቅር፣ በእርቅና በእኩልነት፣ በስምምነትና በወንድምነት ወደሚገኝ አንድነት እንምጣ። የልደቱ መዝሙር ያስተማረን ይህንና ይህን ብቻ ነው። በሌሎቹ ክፍለ ዓለማት እንደሆነ ሁሉ በሀገራችን የተነሳው የተከሰተው አላስፈላጊ ጦርነት ወይም ግጭት ብዙዎችን አሳጥቶናል። ብዙዎችንም ከቤት ንብረታቸው አፈናቅሎ ሜዳ ላይ ፈሰው የሰቆቃው ኑሮ እንዲገፉ አድርጎብናል። የሀገር ሀብትም እንዲወድም ሆኗል። ልጆቻችን፣ ምን አለ ከእንግዲህ ወዲህ ቢበቃንና ምድሪቱን የሰላም አየር እንድትተነፍስ ብንፈቅድላት። ይህ የወቅቱ የቤተ ክርስቲያናችን ዋነኛ መልእክትና ጥሪ ነው። በዓለ ልደት የእግዚአብሔር በዓል ነውና እግዚአብሔር በምድራችን ሰላምን ያወርድ ዘንድ ካለን ከፍለን ለተፈናቃዮች፣ ለነዳያንና ለአካል ጉዳተኞች በመለገስ በዓሉን በመንፈሳዊ ደስታና በሰላም እንድናከብር አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም በዓለ ልደት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ታኅሳስ 29 ቀን 2017 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
ቤዛ ኩሉ ዓለም ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ ቤዛ ኩሉ ዓለም ዮም
መልካም አድማጮቻችን፣ እየተከታተላችሁ የምትገኙት በማህበረ ቅዱሳን ሚዲያ የድምጸ ተዋህዶ ሬዲዮ ፕሮግራም ተዘጋጅቶ የሚቀርብላችሁ ልዩ የልደት በዓል ነው። በድጋሚ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ የገና በዓል ወይም የልደት በዓል ከዘጠኙ አበይት በዓላት አንዱ እንደሆነ በቤተ ክርስቲያን ይነገራል። ነገር ግን እንደው በዓል ስንል ምን ማለት ነው? እንደ ክርስቲያን እንደ ምእመንስ አንድ ሰው በዓልን ሲያከብር እንዴት መሆን አለበት የሚለውን እናንሳ እህቴ።
እሺ መልካም። እንግዲህ በዓል ማለት ምን ማለት ነው የሚለውን ስንመለከት አብዓለ ከሚለው ቃል የመጣ ነው። በራሱ ግሱን ስንተረጉመው ማለትም አከበረ፣ እለትን በዓልን አደረገ ማለት ነው። በዚህ እለት እንግዲህ ከመደበኛ ወይም ደግሞ እለት እለት ከምናከናውናቸው ስራዎች አርፈን እለቱን የምንዘክርበት፣ የምናስብበት፣ በእረፍት የምንውልበት እለት ነው በዓል የምንለው እለት ማለት ነውና ይህ እለት ከመደበኛው ስራ አርፈን መንፈሳዊ ስራዎችን በመስራት በተለየ መልኩ የምናሳልፍበት እለት ነው ማለት ነው። በመዝሙረ ዳዊት ላይም እንደምንመለከተው ቅዱስ ያዕቆብም ማንም ደስ ያለው ቢኖር ይዘምር ይላል። በዚህ እለትም በደስታ እየዘመርን እንደዚሁም ደግሞ ባለን ነገር አምረን ተውበን ያለንን ልብሶች በአዲስ መልኩ ለብሰን የምናከብርበት እለቱን የምናስብበት እለት ነው። እንዴት ማክበር አለብን የሚለውን ስንመለከት ደግሞ በአጭሩ እንዳየነው ካለን ከእለት እለት ስራዎች አልፈን የምናከብርበት እለት ነው ማለት ነው።
እሺ፣ ቃለ ሕይወትን ያሰማልን። ቀሲስ የሚጨምሩልን ካለ።
መልካም ነው እህቶቼ፣ ያው ኢየሩሳሌምም ዳግማዊትም አንስታችሁታል። መንፈሳዊ በዓል ከስጋዊ በዓል ይለያል። ስጋዊ በዓልን በመብላት በመጠጣት ልዩ ልዩ ስጋዊ ደስታዎችን ወይም እርካታዎችን በመፈለግ ተዝናኖት በማድረግ የሚከበር ነው። መንፈሳዊ በዓል ግን በተለይ የጌታችንን ልደት ስናከብር የድህነታችን ነገር መሰረት እየያዘ የመጣበትን ሁኔታ ነው የምናስበው። ድህነት ወይም የማዳን ጉዞውን አምላካችን የጀመረው በጽንሰቱ ነው። በጽንሰት ወይም በመጸነስ ሲቆራኝ የነበረውን ጋኔን መጥቶ ጥሎልናል። በተጸነሰ ጊዜ በእያንዳንዱ የጌታችን ተግባር ውስጥ የተመቱ ወይም የፈረሱ ብዙ ዲያብሎስ የሰራቸው የጥፋት መሰረቶች አሉና በልደቱም የተደረገልንን ካሳ፣ ልደቱ ለእኛ ለሰው ልጆች የሰጠንን ሕይወት፣ እረፍት፣ ሰላም፣ በረከት እያሰብን ልናከብር ይገባናል። ይሄ ሲባል ስጋው ደሙን በመቀበል፣ ይሄ ሲባል በማህሌቱም በቅዳሴውም አብሮ ተገኝቶ አምላካችንን በማመስገን፣ በእውነት እንደነዛ እረኞች በሌሊት መንጋቸውን በትጋት ሲጠብቁ እንደነበሩ እረኞች እኛም በትጋት ያችን ሰላም ያገኘንባትን የዘመነ ፍዳ የሚባለው ዘመነ ኩነኔ ተቋርጦ ወይም ደግሞ አልቆ ወይም ጠፍቶ ወይም ተደምስሶ ዓመተ ምሕረት፣ ዓመተ ይቅርታ፣ ዓመተ ሰላም የታወጀበትን ቀን በደስታ በመንፈሳዊ ደስታ ልናከብር ይገባናል። እንግዲህ ቅድም ዳግማዊትም እንዳነሳቸው ቅዱስ ያዕቆብ ከእናንተ ደስ የሚለው ማንም ቢኖር መንፈሳዊ ደስታን ያደረገ ሰው እርሱ ይዘምር ብሏልና ያንን ተግባር እያከናወንን ልናከብር ይገባናል ነው ምለው። እግዚአብሔር ይስጥልን። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንግዲህ ከዚህ በማስከተል ለአድማጮቻችን የምናቀርበው ዝግጅት ምንድን ነው እህቴ ዶክተር ኢየሩሳሌም?
መልካም፣ እንግዲህ ከዚህ በመቀጠል በግቢ ጉባኤያችን አባል በዲያቆን ኖኤድስ ይሻው ተዘጋጅቶ የሚቀርብልን መንፈሳዊ ግጥም አለን። እሱን ተከታትለን እንድንመለስ ይሁን።
ይሁን። ግጥሙ ምንድን ነው? የግጥሙ ርዕስ?
አወይ ቤተልሔም የተሰኘ መንፈሳዊ ግጥም በዲያቆን ኖኤድስ ይሻው ይቀርብልናል። እሱን ተከታትለን እንመለስ።
መልካም።
አወይ ቤተልሔም። ተፈሥሒ የተባልሽ አንቺ ቤተልሔም የዳዊት ከተማ፣ ምነው ሐዘን ዋጠሽ በሰላሙ ብስራት በልደት ዋዜማ። እኔ ልወቅስሽ ነው ስጪኝ ግብረ መልሱን እስኪ ልጠይቅሽ፣ የነገስታት ንጉሥ ከቦታ አክብሮ አንቺኑ ቢመርጥሽ፣ በረት ማሳደርሽ ከወዴት ገብቶ ነው እንግዳ ማክበርሽ? አባትሽ ቅዱሱ ልበ አምላኩ ዳዊት ስምሽን የናኘ፣ አያትሽ አብርሃም በእምነቱ መነጽር አንቺን የተመኘ፣ ያልቀረጹት ባህል ያላወረሱሽ ወግ ያልለመዱት ስራ እንደምን ተሰራ አንቺ ቤተልሔም ከቶ ባንቺ ስፍራ።
እንኳን ለፈጣሪ በበረት ለተኛው ለንጉሱ ጌታሽ ለወላዲ እናቱ ለሰው ፍጥረት ቢሆን ይገባ ነበር ወይ የእንስሳ በረቱ። አቤቱ አንተ ጌታ፣ አቤቱ አንተ ጌታ፣ በረቱን አክብረ ለእናት ማረፊያ ለስጋዌ ምስጢር ለመላእክት ዜማ ብስራት ለማብሰሪያ እንደምን መረጥከው የተናቀውን ቤት የከብቱን መኖሪያ። ቆሻሻ አድፎት ጭጋግ አጨልሞት ከነበረው ቤቱ ምኑን ተመለከትክ ለሰው ልጅ መዳኛ ስትመርጠው በእውነቱ። በተናቀው በዓት አንተ ስትገባበት ጭጋጉ ምን ገባ ጽልመት ምን ወረሰው? እናትህ ስትመጣ ቆሻሻው ምን ገባ ቤቱን ምን አደሰው? ምን አርገህ ቀየርከው አቤቱ አንተ ጌታ፣ ምን አርገሽ አደስሽው ድንግል ወላዲቷ። በውልደትህ ዜና የተናቀው በዓት የከብቱ መኖሪያ ሰብአው ነገስታት ከስልጣኔ ምንጭ ከአፍሪካ እስያ በማሰስ ደከሙ በኮከቡ ምሪት የእረኛን ማደሪያ። አወይ ቤተ መንግስት፣ አወይ ቤተ መንግስት፣ የልዑላን ዙፋን ምንኛ ከሰረ፣ አንተን ተቀብሎ የላሚቱ በረት ምንኛ ከበረ። በወርቅ ዕጣን ከብሮ ባልተዘማ ዜማ በከርቤ አንቆጥቁጦ በእረኛ አንደበት በመላእክት ዜማ ተመሰገነበት በልዩ ተመስጦ። አወይ ቤተልሔም፣ አወይ ቤተልሔም፣ ተፈሥሒ የተባልሽ የዳዊት ከተማ፣ ምነው ጭጋግ ጣለሽ፣ ምነው ሐዘን ዋጠሽ በደስታሽ ዋዜማ። በውስጥሽ ያለችው የተናቀች በረት በአርያም ስትመሰል መወድሱ ሲወርድ በመላእክት ቋንቋ ብስራቱ ሲበሰር ሳትመለከችው የአማን ብርሃንን በኩለ ሌሊቱ ምንኛ እንቅልፍ ነው የጋረደሽ አንቺን ከፍስሐ ልደቱ። ስሚኝ ቤተልሔም፣ ላሚቱን በጊቱን ጠይቀሽ ተረጂ የጌታሽን ውልደት፣ አህያን ለምኛት እንድተርክልሽ የመላእክቱን ስግደት። የመላእክቱን ስግደት፣ የሰው ልጅ ምስጋና፣ የእንስሳቱ ግብር ጠይቂያት በእውነቱ የእረኞቹ ደስታ እንዴት እንደነበር። አወይ ቤተልሔም፣ ዳዊት አዘነብሽ፣ አብርሃም ተከፋ፣ ሀገረ ነቢያት ብሎ ቢያከብርሽም ማስተዋል ዘነጋሽ የጌታሽን ተስፋ። አዳም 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 ሆይ ወዴት ነህ? ሔዋን ወዴት አለሽ? የጌታሽን ፍቅር የመውደዱን ፍሬ ንገሪኝ ታያለሽ። በበረቱ በዓት ከጽርሐ አርያሙ መንበረ ጸባኦት ከድንግል ተወልዶ ምን ተሰምቶ ይሆን ስትመለከተው ያንተን ሥጋ ወዶ? መሻትን ሊፈጽም አምላክ ሰውን ሲሆን ከፍዳ ሊያነጻ ሰውን አምላክ ሊያደርግ ከድንግል እናቱ ሥጋዋን ሲነሳ ምን ተሰምቶ ይሆን አዳም የዚያን ሰዓት አማናዊው ሕይወት ብርሃኑን ሲገልጠው በጽልመቱ በዓት? አወይ አንተ ጌታ፣ ቆሻሻን ማንነት የረከሰ ሥጋ ያደፈን ሰውነት ምን ብለ ነሳኸው? እንደምን ቀደስከው ሾምከው በጌትነት? ምንኛ መውደድ ነው ያጠፋውን ሥጋ የአዳም ዘር ለመካስ፣ ምንኛ ፍቅር ነው ከአርያም ስቦ ቤተልሔም የሚያደርስ። ከበረቱ በዓት ከእንስሳቱ መሃል ውዳሴ የሚያሰማ እጹብ ነው ድንቅ ነው የማይመረመር በእኔ በደካማ። ወየሁልኝ ለእኔ በሐዘን ለተዋጥኩ በደስታ ማግስቱ ውለታ ለረሳው ፍቅሩን ለዘነጋው በዘመን ልደቱ። ወየሁልኝ ለእኔ ላደፍኩትኝ በረት ጭጋግ ለወረሰኝ ለፋሁት በጉ በድቅድቁ ሌሊት ጽልመት ላኮሰሰኝ። ለእኔ ብሎ ወርዶ ከጽርሐ አርያሙ ሊገኝ ከበረቴ ያደፈን እነቴን ሳይንቅ ተመልክቶ ቢያንኳኳ ከቤቴ በሬን ያለ መክፈት ከድፍ ያጣበቀኝ ምን ይሆን ምክንያቴ? እመብርሃን ሆይ አዛኝቷ እናቴ በረቱን እንዳደሽ በልደት ዋዜማ በመኖርሽ ምስጢር የላሚቱ በረት ከቶ እንደከበረ ከሄሮድስ ከተማ በዘመነ ልደት የተገኘሁ እኔ በጽልመት ጠቁሬ ባሼሼ ገዳሜ በቂምና በቀል በቅናት ሰክሬ በብሔር ጥላቻ በዘር ማንዘር ውልደት ልቤን ላቆሸሽኳት እመ ብርሃን ሆይ ያደፈነነቴን መልሰሽ አድሻት። አቤቱ አንተ ጌታ በዘመን ላይ ዘመን መርቀ የምትሰጥ ለሥራ ትሩፋት በዓቴን ሳትንቅ ለፍሬ እንድትበቃ ተመልሰህ ጎብኛት።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሺ፣ የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት በማህበረ ቅዱሳን ሚዲያ የድምጸ ተዋሕዶ ሬዲዮ ልዩ የበዓል መርሃ ግብራችንን ነው። እንግዲህ ቅድም በዓል ምን ማለት እንደሆነ እንዴትስ ማክበር እንዳለብን ስናነሳ ነበረ፣ አይደለም ቀሲስ?
እውነት ነው እህቴ ዳግማዊት። እንግዲህ በዓል ምን አይነት ዳራ እንዳለው ሃይማኖታዊ አስተምህሮና መጽሐፍ ቅዱሳዊ መሰረቱ ምን እንደሚመስል እሱን ስናይ ነበር፣ በተለይ ከመድኃኒታችን ልደት ጋር በተያያዘ ማለት ነው። ይህንን በዓል ደግሞ በማረሚያ ቤት ውስጥ ሆነው ከቤተሰብ ተለይተው ወይም ርቀው ይህንን በዓል በሆስፒታል ውስጥ በደዌ ዳኛ ተይዘው አልጋ ላይ ተኝተው የሚያሳልፉ ህሙማን ወገኖቻችን በየጠበል ቤቱ በልዩ ልዩ ስፍራ የሚያከብሩ ወገኖች ይኖራሉና እናንተም ደግሞ ከዛ ነው የቆያችሁት 7 ዓመት 5 ዓመት፣ እንግዲህ አንቺም ዘንድሮ ሁለተኛ ዓመትሽ ነው። ኢየሩሳሌም እንኳ ያው ዶክትሬቱን ይዛለች። የአንቺ ደግሞ የዳግማዊት ዘንድሮ ሁለተኛ ዓመት ተማሪ ነሽ።
አዎ በትክክል።
አዎ። እና የግቢ ቆይታ ትዝታው ብዙ አልለቀቃችሁም፣ ዶክተርም ብትሆኚ ዳግማዊትም ብትሆኚ እና አኗኗሩ ምን ይመስላል? ብዙ ወገኖቻችን በሆስፒታል ረጅም ጊዜ ከወራት ያለፈ ጊዜ ተኝተው ያሳልፋሉ። እነሱም በቅርብ ለማየት እድል አለሽ። እንደገና አንቺም በቆየሽበት በነዛ ብዙ ዓመታት ወደ 7 ዓመታት እንግዲህ ይቆያል ይመስለኛል። የነ ዳግማዊትም ቢሆን እንዴት ነው በዓላትን የምታከብሩት? ከቤተሰብ ርቃችሁ ነው የምትወጡት እና እንዴት ነው ከየክፍለ ሀገሩ የሚመጣ ተማሪ እንዴት ነው የሚያከብረው?
መልካም፣ እንግዲህ የጌታችን የኢየሱስ ክርስቶስ የልደት በዓል እንደ አንድ ኦርቶዶክሳዊ ልዩ በዓል እንደመሆኑ ያህል እንደ ግቢ ጉባኤያችንም ደግሞ በየዓመቱ በልዩ መልኩ የምናከብረው ታላቅ በዓላችን ነው። ዝግጅታችን የምንጀምረው እንግዲህ ከሳምንታት አስቀድመን ነው። እንደሚታወቀው የጥቁር አንበሳ ግቢ ጉባኤ ማዕከሉን ያደረገው በጎላ ጽርሐ ጽዮን ቅዱስ ሚካኤል ቤተክርስቲያን ውስጥ ነውና ከዛ ጀምሮ ከሳምንታት ጀምሮ ለበዓሉ የሚሆን ወረብና መዝሙሮችን እያጠናን እንቆያለን። እንዲሁም የዋዜማው ቀን የግቢ ጉባኤው የቀድሞ ተማሪዎችን እና የግቢውን መደበኛ ሰራተኞችን የሚያካትት የጠቅላላ ጉባኤ ይኖረናል ማለት ነው። በጉባኤው ላይ ስነ ጽሁፎች ይቀርባሉ፣ መዝሙሮች ይዘመራሉ፣ እንዲሁም ወረብ እናቀርባለን። ከድሮ ተማሪዎች ጋር ከድሮ አሁን ትልቅ ደረጃ ያሉ ዶክተሮች ሳይቀሩ መጥተው አሁን ካለው ተማሪ ጋር አብረው የሚያከብሩበት ታላቅ በዓል ነው። እንግዲህ ከዛ በኋላ ተማሪው እሱን ጉባኤ እንደጨረሰ ወደ ማህሌት ነው የምንገባው። በዛው ቅዱስ ሚካኤል ቤተክርስቲያን ውስጥ ያለ ማህሌትን እንታደማለን፣ አብረን እናድራለን። ከዛ በኋላ እንደገና አንድ ላይ በመሆን ተማሪው እየዘመርን ወደ ግቢ እንመለሳለን ማለት ነው። ግቢ ከተመለስን በኋላ እንግዲህ የግቢው ካፌ የሚያዘጋጅልን ፍስካችን የምንፈስክበት አብረን ማዕድ የምንቆርስበት ፕሮግራም ይኖረናል ማለት ነው። ይህን ሁሉ አብረን እስከ ሌሊቱ 9 ሰዓት 10 ሰዓት አብረን አሳልፈን ከዛ በኋላ ነው እንግዲህ ወደ መኝታችን የምንሄደውና በግቢ ቆይታችን በጣም ልዩ ትውስታ ያለን በጣም የምንወደው በዓላችን ነው የገና በዓል።
በተመሳሳይ ጥያቄ ወደ እናንተ ልምጣ። ምን ታስተውያለሽ ዳግማዊትስ?
እንግዲህ እህቴ ካለችው ጋር ተመሳሳይ ነው። እኛም የምናከብርበት ሁኔታ እኔም በቆየሁባቸው ጥቂት ዓመታት ውስጥ እንደዚሁ በተመሳሳይ ሁኔታ ነው የምናከብረው። ግን ከቤተሰብ ተለይቶ ማክበር በራሱ ደግሞ የተለየ የራሱ የሆነ ስሜት አለውና ማለትም ብዙ ጓደኞች ይኖሩናል በዛ የምናፈራቸው፣ እንደዚሁም ደግሞ በአዳር የተለያዩ መርሃ ግብራትን ስንታደም ብዙ የምንገበያቸው መንፈሳዊ እውቀቶችም ይኖራሉ። በዛውም ልክ ደግሞ አብሮ የመሆን ስሜትም አለ፣ አንድ ላይም የምንፈስክበት ሁኔታም አለና ለየት ያለ ከቤተሰብ ተለይተን ደግሞ እንደዚህ ከተለያዩ ሀገራት ከመጡ ሰዎች ጋር የምናከብርበት ሁኔታ ነውና ስለዚህ በቤተሰብ ሆነንና በአካባቢያችን ሆነን ከምናከብርበት ስናነጻጽረው በግቢ ሕይወታችን ውስጥ ልዩ የሆነ የበዓል አከባበር አለን ማለት እንችላለን። ይሄው ነው እንግዲህ።
መልካም፣ እንግዲህ በልዩ ልዩ ሁኔታ በትምህርትና በኑሮ ወይም በስራ ግዴታ ውስጥ ገብተው ብዙ ወንድም እህቶቻችን ከቤተሰብ ርቀው መንፈሳዊ በዓላቶችን የማክበር ነገር ውስጥ ይገባሉ። እንግዲህ በዚህ ጊዜ ምንም እንኳ በዓሉ አሁን በአሁኑ ሰዓት እየተከበረ ቢሆንም በሁል ጊዜም ቢሆን እኒህ ወንድሞቻችን፣ ወገኖቻችን፣ እህቶቻችን በሙሉ በአእምሮ በጸሎት ጭምር ሊታሰቡ ይገባቸዋል እንላለን።
ከዛ በተጨማሪ እንግዲህ በሆስፒታል ውስጥ በደዌ ዳኛ ታስረው የሚኖሩ ብዙ ወገኖች ይኖራሉ። በማረሚያ ቤቶች የሚገኙ ወገኖችም ይኖራሉና እኒህን ሰዎች በማሰብ ሲሆን ባሉበት ቦታ ሄዶ እንኳን አደረሳችሁ፣ እግዚአብሔር ይማራችሁ ብሎ፣ እግዚአብሔር ያስፈታችሁ ብሎ የመጠየቅ ነገር ሊኖር ይገባል። ምናልባት እዚህ ላይ ዶክተር ተጨማሪ የምታደርጊው ነገር ካለ።
አዎ፣ እንደው ይሄን ሀሳብ ሲያነሱት አንድ ጥሩ ነገር ትዝ ስላለኝ ነው። ግቢ ጉባኤያችን እንግዲህ በዕለቱ ቀን ደግሞ እዛው ግቢ ውስጥ የሚያከብሩ እህት ወንድሞች አንድ ላይ ሆነው ታካሚዎች የሚተኙበት ward ድረስ በመሄድ፣ especially ህጻናት የሚተኙበት ward ድረስ በመሄድ፣ ቤት ያፈራውን ይዘው በመሄድ፣ ከሰዎችም እንዲህ catering ከሚሰሩ ሰዎች ጋር በመነጋገር ward ድረስ ይዞ በመሄድ ከህጻናት ጋር እንዲሁም ከሌሎች ተኝተው ከሚታከሙ ታካሚዎች ጋር አብረው ያሳልፋሉ። ይሄ እንግዲህ ታክሜ ያልጠየቃችሁኝም የሚለውንም የእግዚአብሔር ትእዛዝ በእለቱ በዛው በበዓሉ ቀን አብረን የምንፈስክበት፣ አብረን የምናከብርበት ለየት ያለ ነገር ነው። ሌሎች ግቢ ጉባኤያትም ቢለምዱት ብዬ ስላሰብኩ ነው ቀሲስ።
በጣም አመሰግናለሁ። እንግዲህ የተወደዳችሁ አድማጮቻችን ልምዱ ለሁላችንም ይጠቅመናል። በሌሎች ግቢ ጉባኤያትም የምናገለግል ወይም የምንኖር ወንድም እህቶቻችን ኦርቶዶክሳውያን ይህንኑ የግቢውን ተሞክሮ ልንወስድ ይገባናል እንላለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል አንድ ዝማሬ እናቀርብላችኋለን። ዝማሬውን ተከትሎ ደግሞ አንድ ወግ እናቀርብላችኋለን።
ሰው መሆን የተሰኘ መንፈሳዊ ወግ በኃይለ ማርያም አባት አለም ይቀርብልናል። እሱን ተከታትለን እንመለሳለን።
መልካም።
አሁን ተገለጠ የድንግል ልዕልና፣ ከእርሷ ላይ ተገኘ ሰማያዊ መና። አሁን ተገለጠ የድንግል ልዕልና፣ ከእርሷ ላይ ተገኘ ሰማያዊ መና። ዛሬ ተገለጠ የሰማይ ምስጢር፣ ረቂቅ መለኮት ልደቱን ሲያከብር። ዛሬ ተገለጠ የሰማይ ምስጢር፣ ረቂቅ መለኮት ልደቱን ሲያከብር። ከሰማይ ወደ ምድር ቢመለከት ምንም አላገኘ እንዳንቺ ንጽሕት። ከሰማይ ወደ ምድር ቢመለከት ምንም አላገኘ እንዳንቺ ንጽሕት። የኪሩቤል ግርማ የመለኮት ኃይል ባንቺ ላይ አደረ ማርያም ድንግል። የኪሩቤል ግርማ የመለኮት ኃይል ባንቺ ላይ አደረ ማርያም ድንግል። መላእክት በሰማይ እህታችን ይሉሻል፣ በንጽበ ድንጋሌ እነርሱን መስለሻል። መላእክት በሰማይ እህታችን ይሉሻል፣ በንጽበ ድንጋሌ እነርሱን መስለሻል።
ሰው መሆን። ተፈጥሮን አስተውለህ ትምህርትን መርምረህ የምትረዳ አዋቂና ጥበበኛ ከሆንክ፣ በመልካም ምግባርና በሙያ ብልሃት የምትተጋ ከሆንክ ኑሮህ ይደላል፣ ሕይወትህ ይጣፍጣል፣ ያስደስታል፣ የፈጣሪያችን ምሳሌ ትሆናለህ። ፈላስፋው ዘርዓ ያዕቆብ የሰውን ክቡርነት ለመግለጽ መልካሙንም መንገድ ለማስተማር የጻፈው። የሰው ተፈጥሮ ከሁሉም ፍጥረታት የላቀ ወደ ፈጣሪም እጅግ የቀረበ ነው።
እግዚአብሔር ሰውን የፈጠረበት ምክንያት ለምስጋናና መንግስቱን ለመውረስ ነበር። ነገር ግን የመጀመሪያው ሰው አዳም በዘፍጥረት መጨረሻ ቀን ተፈጥሮ የፍጥረትን ኃጢአት መጀመሪያው የእግዚአብሔር ሕግን መተላለፍን ፈጸመ። ለዚህ ነበር የቅጣቶች ቅጣት የሆነው ሞት የበደሉን ጽዋ ይዞ ይቀምሳት ዘንድ የተሰጠው። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ ብሎ እግዚአብሔር አምላክ ከገነት ያሰናበተው። ስለ ሰው ብዙ ተነግሯል። ሰው ብርቱ ነው፣ ሰው ክቡር ነው፣ ሰው ለሰው መድኃኒቱ ነው ተብሏል። አምላክን የመሰለ መላእክት የሚያከብሩትና የሚሰግዱለት፣ ለእንስሳት ለእጽዋት ሁሉ ስም የሚያወጣ፣ ምድርን የሚገዛ እጅግ ክቡር ፍጥረት ነው። እውነትና ሐሰትን አጥርቶ የሚያውቅ፣ ጥሩና መጥፎን ለይቶ የሚመዝን፣ በጎና ክፉን መርምሮ የሚዳኝ፣ ምድርን እንደ ገነት የሚያለማ የሚያጠና፣ ወደ ከዋክብት የሚመነጠቅ ድንቅ ፍጥረት ነው ሰው ማለት። በሌላው በኩል ደግሞ ሰው ምስኪን፣ ሰው ከንቱ፣ ደካማና ኃጢአተኛ፣ ጠማማና መሰሪ። አዎ ይህም ተብሏል። ስለ ሰው ብዙ ተወርቷል። ሰውን ማመን ቀብሮ ነው እስከ ማለትም ተደርሷል። የአንዳንድ ታማኝ ሰዎች አባባል መሆኑ ነው። እንመናቸው? እንዴት ማለቴ ያለ ቀብር። ሰውን ማመን መርምሮ ነው ቢሉ ይሻል ነበር እንደው። ለሰው ሞት አነሰው የሚል መራራና ክፉ አባባልም አለ። ሆኖም የሚገርመኝ ያለችው ቀበሮ መሆኗ ነው። ለሰው ሞት አነሰው አለች ቀበሮ ይላል አገሬው። በተለይም በሚወደውና በሚያምነው ሰው በተከዳ ጊዜ። ሆ ቆይ ከሞት የሚበልጥ ምን አለ ብላ ነው ብዬ ለሷ መጠየቅ ያለብኝን መልስ የሌለው ጥያቄ ለራሴ ጠይቄ ብዙ ጊዜ ግራ ተጋብቼ አውቃለሁ። የሰው ልጅ ለግዑዝ ፍጥረታት ይህን ያክል ክፉ ነው የሚል እምነት ባይኖረኝም ለራሱ የሰው ልጅ ለሚለው ግን አሁን ዓለማችን እንዲሁም ሀገራችን ያለችበት ሁኔታ መመልከት በቂ ነው። እርስ በራሳችሁ እንዲሁ ተዋደዱ የሚለውን የእግዚአብሔርን ቃል ረስቶ ከእርሱ በላይ የፊት ቀለሙንና ሰፈሩን አስቀድሞ ወንድሙን ሲበላ ማየት ከተራ ነገር በላይ ሆኗል። ትእዛዙን እንደ ሌሊት ጀንበር አላየሁም፣ እንደ ጉንዳን ጣር አልሰማሁም በማለት ሸምጥጦ ያለበትን የጥልመት ዕዳ ዝናውን በመካድ ቀጠሮ አክባሪነቱን በመዘንጋት በሕልሙ ያየውን እውነት እንደ ቅዠት ቆጥሮ ልጅ ቢሮጥ እንደሚባለው። ለማንኛውም የከበረ ፍጥረት፣ የወረደ ፍጥረት የሚሉ አማራጮችን አይተናል። ለየት የሚሉ አባባሎችን እንፈልግ። ሰው ማለት ሰው የሚሆን ነው፣ ሰው የጠፋ ዕለት ብለዋል ጥበበ ሀገራችን ባለቅኔ። ሰው በሁለቱ አማራጮች ወደ ከፍታው ወይም ወደ ዝቅታው፣ በተቃናው ወይም በጠመመው መንገድ መሄድ እንደሚችል ባለቅኔው እየነገሩን ነው። አዎ ሰው መሆን ይቻላል። በአስቸጋሪ ጊዜ ላይም ስብዕናን በጽናት መያዝ ይቻላል። ግን ደግሞ ከሰውነት በታች መውረድም አለ። ክፋቱ ደግሞ ሰው ሁሉ ወርዶ ተዋርዶ ሰው ጠፋ የሚያስብል ከባድ ጊዜ እንዳለ ያስረዳል። ደግነቱ በአስቸጋሪ ወቅትም ክፋት በበዛበት ዘመንም ቢሆን ሰው የሚሆን ጀግና እንደማይጠፋም ይገልጽልናል። ቅዱሳን አባቶች ምስክሮቻችን ናቸው። በክፉ ዘመን ውስጥ የሰውን ክብር ጠብቆ በእውነት መቆምና በተቃና መንገድ መራመድ የሚችል ሰው በደህና ዘመን አይሸነፍም። እናም በፈተና መሃል ሙሉ ሰው ነኝ ለማለት የሚበቃ ሰው ማግኘት መታደል ነው። ስብዕናውን በጽናት ይዞ የሚጓዝ ጀግና ለሌሎችም አርአያ ይሆናል። መንፈስን የሚያነቃቃ፣ ብርታትን የሚሰጥ አርአያ። ግን ሰው መሆን ማለት እንዴት እንዴት ይሆን?
ሰው በጣም ድንቅ ፍጥረት የመሆኑ ያክል በጣም ውስብስብ ባለ ብዙ ገጸ ፍጥረት ነው። ባለ ብዙ ጅረት፣ አንዳንዴም ባለ ብዙ ጅራት ፍጥረት ነው። አእምሮ፣ አካሉ፣ መንፈሱ፣ ሐሳቡ፣ ተግባሩ፣ ስሜቱ ከብዛቱ የተነሳ አንዱን ሲይዙት ሌላው እያመለጠ፣ አንዱን ሲያሻግሩት ሌላው የኋሊት እየቀረ ግራ ሊያጋባ ይችላል። እንደ ዋዛ ትናንት የለመዱት አመል ለዛሬ ፈተና ይሆናል። ለዛሬ ይጠቅማል፣ ያዋጣል ብለው የጀመሩት ነገር ወደ ነገ የማያዘልቅ፣ ከነገ ወዲያ መዘዝ የሚያመጣ ከባድ ዕዳ እየሆነ መሄጃ ያሳጣል። ከፈጣሪው ከእግዚአብሔር ጋር እስከ መጣላትም ሞት ማንነትን እስከ መርሳት። ጥሩ ሐሳብ ያዘ ሲባል ንግግሩ ሌላ ይሆናል። ጥሩ ተናገረ ሲሉት ተግባሩ ተቃራኒ ነው። ሐሳቡና ተግባሩ ሲቃና ስሜቱና መንፈሱ በድሮው ልማድ ተጠፍንጎ እንደተጣመመ ይቀራል። ይህ እርስ በርሱ የተጣረሰ የተቃወሰ ማንነት ግን የሰው ልጅ አይቀሬ ዕጣ ፈንታ አይደለም። ጨለማውን ማብራት፣ የጠመመውን ማቃናት፣ የጠወለገውን ማለምለም የሚችልበትን ትንሹ እግዚአብሔር የተባለ ሕሊናን ተሰጥቶታል። ሁሉንም አሳምሮ ማስማማት ቀላል ባይሆንም እውቀቱ፣ ኑሮው፣ ነፍሱ አብረው ሲለመልሙ በህብር ይደምቃሉ። የሰውን ክብርና ሞገስ ይገልጣሉ፣ ይመሰክራሉ። ሲጣረሱ ግን መከራ ነው። ሰው የእግዚአብሔር እውቀት ሲያጣ ሕይወቱ ጨለማ ውስጥ እንደመኖር ነው። ለአእምሮ፣ ለአካሉ፣ ለግል ማንነቱ ልምላሜ የግል ኃላፊነትን የማይወስድ ከሆነ ከመቃብር በታች ከሚኖሩት በምን ይለያል? ስብዕናው እየደነዘዘ ወደ ኮማ እየሰጠመ ኑሮ ሁሉ ቢሟላለት እንኳ የሕይወት ጣዕሙ ምኑ ላይ ነው? ዓለምን ሁሉ ቢያተርፍ ነፍሱ ግን ቢያጎድል ምን ይጠቅመዋል? የሚለውን የእግዚአብሔርን ቃል እናስታውስ። እውነትም ሰው መሆን የአንድ ርዕስ ጉዳይ ወይም የአንድ ወቅት ጉዳይ አይደለም። የሁሉም ገጽታዎች ህብር ነው። የትናንት ጉዞ ውጤታማነት ብቻ ሳይሆን የዛሬ እርምጃ ስኬትም የነገ መንገዱ መቃናትም ጭምር ነው። የሰው ሕይወት ማለት የሰው ማንነት ማለት ዓላማው ብቻ ሳይሆን ጥረቱም ነው። የሥራ ውጤቱ ብቻ ሳይሆን የሙያው ብቃቱም ነው። የእውቀቱና የሥነ ምግባር መርሁ ብቻ ሳይሆን የስብዕና ንጽሕናውና ጽናቱም ነው። ሁሉንም አዋህዶ አስማምቶ አጥርቶና አጉልቶ መግለጽ ያስቸግራል። ነገር ግን አይቻልም ማለት አይደለም። በእርግጥ ዘመንን አወቅን በሚሉ በምኑን እውቀት ዓለም ያሉ አነቃቅተው የሚያስተኙ ሰዎች ስለ ሰው ልጅ ከሚያወሩትና ከሚዘሩት ጥላቻዎች በሰዎች መካከል ብዙ አለመተማመንን ተክለዋል። ለምሳሌ ነገ ጠላቶች ይሆኑሃልና በወዳጆችህ አትተማመን። እነዚህና መሰል ያሉ ስለ ሰው ልጅ አሉታዊ አባባሎች በሰዎች ዘንድ አለመተማመንን ከመፍጠር አልፈው ወንድም ወንድሙን እንዲነቅፍ እና አንዱ ከአንዱ የተሻልኩ ነኝ ብሎ እንዲያስብ ገፋፍተውታል። አንዱን ጻድቅ አንዱን ኃጥእ አድርገው ጻድቁን ኃጥኡን ይጠላው ዘንድ ሆኗል። ክርስቶስ እዚህ ምድር ላይ የተመላለሰው ከተራራው ላይ ያለው የፍቅር ርስቱን ሊያወርሰን እንጂ ኃጥእን ሊያንቋሽሽ አልነበረም። ሰው ግን ኃጥእ ወንድሙ ላይ ያለውን ጉድፍ የእርሱ ዓይን ላይ ካለው ምሰሶ አስቀድሞ በማየት ወንድሙን ይጠላ ዘንድ ሆኗል። ጌታችን ግን የሚጠላው ኃጢአቱን እንጂ ኃጥኡን አይደለም። ለዚህም ነው ቅዱስ ቄርሎስ የክርስቶስን አምላክነት የእመቤታችንን የአምላክ እናትነትን የካደውን ንስጥሮስን ንስጥሮስ ሆይ አንተን እወድሃለሁ ኑፋቄን ግን እጠላለሁ በማለት ሰውን ተግባሩን እንጂ ሰውነቱን መጥላት እንደሌለብን የተናገረው። እንደ ጌታ ካሰብክ ሰውን ኃጥእ ጻድቅ ሳትል በሰውነቱን ብቻ ትወደዋለህ። ይህ አይነት መውደድ ክርስቶሳዊ ቅዱሳዊ መውደድ ነው። ዘማዊ ቢሆን ዝሙትን ጥላ እንጂ ዘማዊ ነው ብለህ ሰውየውን አትጥላ። ሌባ ቢሆን ሌብነትን ጥላ እንጂ ሌባ ነው ብለህ ሰውየውን አትጥላ። ሰካራም ቢሆን መጠጥን ጥላ እንጂ ጠጪውን አትጥላ። ውሸታም ቢሆን ውሸትህን ጥላ እንጂ ዋሸ ብለህ ሰውየውን አትጥላ። ንፉግ፣ ተሳዳቢ፣ ነገረኛ፣ ምቀኛ፣ ጠንቋይ፣ አስጠንቋይ፣ ዘረኛ፣ መተተኛ፣ እምነተቢስ፣ አጭበርባሪ፣ ከዳተኛ ወዘተ ቢሆን መጥፎ ተግባሩን ጥላ እንጂ ሰውየውን አትጥላ። የጥላቻ ፍጻሜ ኃጢአት ነውና የኃጢአት ደሞዟም ሞት ነውና። በጥቅሉ ክርስቶሳዊ የፍቅር መልክህ በሰው ፊት እንደ ንጋት ጀንበር ይፈነጥቅ ዘንድ ፍቀድለት። የዛኔ ከላይ የተሰጠህን ትክክለኛው ሰው የሚለው ማንነት ታገኛለህ። ትክክለኛ ሰው ማለት እሱ ነውና። በጥቅሉ ሰው መሆን ማለት ያልጠፋ ነገር ግን በእግዚአብሔር ቸርነት የተነሳ ነገ አፈር የሚሆን የዛሬ እውነት፣ የዛሬ ፍቅር እና ሕያው ፍጥረት ማለት ነው። አዎ ይሄ ነው ሰው ማለት። ይሄ ነው ዛሬ ማለት። አዎ ይሄ ነው እውነት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት በማህበረ ቅዱሳን ሚዲያ የድምጸ ተዋሕዶ ልዩ የበዓል ዕለት መርሃ ግብራችንን ነው። ወጉን ላቀረበልን ለወንድማችን ኃይለማርያም ቃለ ሕይወትን ያሰማልን። እንግዲህ ያሉንን መርሃ ግብራት እያጠቃለልን ነው የምንገኘው። ከልደት በዓል ጋርም ተያይዞ የዘመነ አስተርእዮን የምናስብበት ጊዜ ነውና ቀሲስ ከዚህ ጋር በተያያዘ መልእክት ያስተላልፉልናል ማለት ነው።
መልካም፣ እንግዲህ አዎ ከጌታችን የልደት በዓል ከተከበረበት ቀን አንስቶ እስከ አብይ ጾም መግቢያ እስከ ቅበላው ድረስ ያሉት ቀናት ዘመነ አስተርእዮ ተብለው ይጠራሉ። አስተርእዮ የሚለው ቃል የግዕዝ ነው። ወደ አማርኛ ሲተረጎም መገለጥ ማለት ነው። የማይታይ የታየበት፣ የማይታወቅ የተገለጠበት፣ የእግዚአብሔር አብ የባህሪ ልጁ ከድንግል ማርያም ተወልዶ ሰው የሆነበት፣ በሚጨበጥ በሚዳሰስ አካልና ቁመና በአጭር ቁመት በጠባብ ደረት ሰው የሆነበትን ነገር የምናስብባቸው ጊዜያቶች ናቸው። እዚህ ውስጥ የሚከበሩ ደግሞ በጣም ታላላቅ በዓላት አሉ። ለምሳሌ ትልቁ በዓል የቃና ዘገሊላ በዓል ከየካቲት 23 ውስጥ ያለም ቢሆን ወደዚህ ተስቦ መጥቶ የውሃ በዓል ስለሆነ፣ በውሃ አንጻር ተአምር ያደረገበት ስለሆነ ማለት ነው። ወደዚህ ወደ ጥምቀት በዓል መጥቶ በጥምቀት ማግስት የቅዱስ ሚካኤል ቀን ቃና ዘገሊላ ተብሎ እንዲከበር የተሰራበት ነው። አምላካችን አምላካዊ ግብሩን የገለጠበት፣ የማዳን ተአምር የማድረግ፣ የማይቻለውን የሚቻልበት ሁኔታ የመኖሩን የማስኖሩን፣ አልጫውን በጨው መራራውን ጣፋጭ የሚያደርግ አምላክ መሆኑን ያን ለማድረግ መገለጡን ተአምር ያደረገበትን ስራ የምናደንቅበት፣ የምናከብርበት፣ የምናስብበት በዓለም የሚከበረው በዚህ ነው። በዚህ ጊዜ ውስጥ የእመቤታችን የድንግል ማርያምም እረፍት የምናስብበት በዓልም ይገኛል እና በአጠቃላይ አምላክ ረቂቁ አምላክ በግዝፍ አካል ወይም ስጋ የተገለጠበት የታየበት፣ የእግዚአብሔር ልጅ ከድንግል ተወልዶ ሰው የሆነበት ነገርን የምናስብበት ወቅት በመሆኑ ዘመነ አስተርእዮ ይባላል። እንግዲህ ይሄንን እያሰብን ልናደንቅ ልናመሰግን ይገባል። በዓላት የሚበዙበት ጊዜ ነው። ይሄ ጊዜ ደግሞ የተጫጩ ኦርቶዶክሳውያን ወጣቶች ጋብቻቸውን የሚፈጽሙበት ጊዜ ነው። ዘመነ መርዓዊ ተብሎ ይጠራል። እርግጥ በቀደመው ጊዜ ጥርን ነበር በአብዛኛው ለጋብቻ የሚመረጥ የነበረ። አሁን ጾም ካልሆነ በቀር ሌሎቹ የክረምት ወራት ሳይቀሩ ጋብቻ የሚፈጸምባቸው ወቅቶች እየሆኑ ነው። ችግር የለውም። ዞሮ ዞሮ ግን ይሄ ሰብል የሚደርስበት፣ ገበሬው ከማሳ ላይ አንስቶ እህሉን ወደ ጎተራ የሚያስገባበት የጥጋብ የበረከት ጊዜ ነው የሚሆነው። እግዚአብሔር አምላካችን ዘመኑን ዘመነ ሰላም፣ ዘመነ በረከት አድርጎልን አሁን የምናየው አለመግባባቶች፣ ጦርነቶች እዛም እዛም ያሉ ሁሉ ተወግደውልን ሀገራችን በሰላም የምንኖርባት ሆናልን። በዛ አንጻር መንፈሳዊ በዓላቶቻችንን ያከበርን የምንኖርበትን ጸጋ አምላካችን ያድለን ነው የምንለው። እንግዲህ ከሰዓት አንጻር ከዚህ በላይ ለማለት ይቸግራል። ተሰናብተን ብንወጣ ይሻላል።
መልካም፣ የተወደዳችሁ አድማጮቻችን፣ የልዩ የበዓል መርሃ ግብራችንን ያዘጋጀ ነው ከጥቁር አንበሳ የሕክምና የግቢ ጉባኤ ተማሪዎች ጋር በመተባበር ነበር።
እናም እህታችን ከዚህ ጋር ተያይዞ ማስተላለፍ የምትፈልጊው መልእክት ካለ እድሉን ላንቺ ልስጥ።
እሺ እህቴ፣ እግዚአብሔር ያክብርልን። ለሶስተኛ ዓመት ነው በተከታታይ የልደት በዓልን ከድምፀ ተዋህዶ ሬዲዮ ፕሮግራም ጋር አብረን ስናከብር ይሄን ጥሩ አጋጣሚ ይሄን ጥሩ እድል ስለተሰጠን በጣም በእግዚአብሔር ስም እናመሰግናለን። ድምፀ ተዋህዶ ሬዲዮ ፕሮግራምንና ማህበረ ቅዱሳን ቴሌቪዥን ሚዲያን ጨምሮ እንግዲህ ለየት ያለ ዝግጅት የምናደርገው አይደለም። ሁላችሁም ግቢ ጉባኤዎች በግቢ ጉባኤያት እንዳለ ይታወቃል። የስነ ጽሁፍ ምሽት፣ የጋራ የአንድነት ፕሮግራሞች እንዳሉ ይታወቃል። ከድምፀ ተዋህዶ ሬዲዮ ጋር አብራችሁ መታችሁ ብትሰሩ፣ ብታግዙ፣ እናንተም ወንጌልን ብታስፋፉ፣ ያለውን እድል ብትጠቀሙ ላለው በድጋሚ በግቢ ጉባኤው ስም ድምፀ ተዋህዶ ሬዲዮ ፕሮግራምን እግዚአብሔር ያክብርልን፣ እናመሰግናለን እንላለን።
መልካም። እንግዲህ እህቴ ዶክተር ኢየሩሳሌም ከጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና ተማሪዎች ግቢ ጉባኤ፣ እንዲሁም እህቴ ዳግማዊት ካሳዬ ከ6 ኪሎ ግቢ ጉባኤ አብራችሁ መርሃ ግብሩን በማጋፈር ስለነበራችሁ በልዑል እግዚአብሔር ስም እናመሰግናችኋለን። መልካም የጌታችን የልደት በዓል እንዲሆንላችሁ በመመኘት ከቀሪ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ጋር ጥሩ ቆይታ እንድታደርጉ እየጋበዝን በዚሁ እንሰናበታለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አሜን።